የተመሰረተ ጥቅምት 5 አካባቢ ጀምሮ ነው። መሬቱ የውሃ መሬት ነው፣ ቆንጆ ነው፣ አዋጭ ነው ከሚል እሳቤ ወደ ስራ ማህበሩን አጠናክረን ገባን። 400,000 ብር ነው ያወጣን። ከእያንዳንዳችን አጠቃላይ ሁላችን በ400,000 የተነሳ ነው። ከእያንዳንዳችን ያው ለአራት መቶ መቶ ሺህ ማለት ነው። ያው የሌለው ካለው ጋር ተወዳድረን ያወጣ ነው። ቋሚ ኪራይም አለ፣ ጊዜያዊ ኪራይም አለ። አንድ 800,000 ብር፣ 900,000 ብር እናገኛለን ያስባለሁ። መስኖ ደግሞ አሁን 3ቱን ሄክታር አድልበን እንትን ብለን ሌላ መሬት ደግሞ ማስፋፊያ መንግስት ቢሰጠንም እኛም ባለንበት ከሰዎች ከግለሰቦች ተከራይተንም በእጥፍ ነው ምናመርት አስበናል። ያው የቀበሌ አመራርና የወረዳ አመራሮች ጥሩ እንትን አለ፣ ድጋፍ አላቸው። ወደፊት እናደርግላቸው የሚል ተስፋ አለን። ሲቀጥል ደግሞ ያው በተለያየ የግለሰቦች ተጽዕኖ ሲመጣ መከላከል አድርገውልናል። ግዳፍ በቃ አይዟችሁ ብለውናል። በተለይ የወረዳ አመራር፣ የቀበሌ አመራር ጥሩ ድጋፍ ነው ያላቸው። አሁን ድጋፍ የሚያስፈልገን በኃይለኛው የገንዘብ ድጋፍና የሰዎች የግለሰቦች ተንኮል እነሱን እንዲከላከሉልና ገንዘብ በጥሩ ሁኔታ ቢያንስ አሁን ከ3 ሄክታር እስከ 6 ሄክታር እንድናመርት ያንን እንዲደግፉን ነው። የገንዘብ ነው ፈልግ በጥቅሉ። ያው ምን እንደሚጠበቅ ያው አትራፊ መሆን ነው፣ ማስፋፋት ብሎም ደግሞ ሌላ ስራ አጦችን አሁን 10 15 የሚሆኑ ከኛ ውጭ ደግሞ ሰራተኞች አሉ፣ የወርም ሆነ በቀን እነሱን ደግሞ ቢያንስ 20 30 ቋሚ ሰራተኛ እንድናደርግ እነሱን ስራ አጥ ለማጥፋትም እኛም ተጠቃሚነት ለማሆን በዚህ አግባብ ነው ይዘነው። 10 የሚሆኑበት ቀንም አለ። 10 10 ግን በቃ በየ12 10 10 በየቀኑ ይመጣሉ። እነሱ በቃ 60 ብር፣ ባለ 50 ብር አለ፣ እንደ condition ነው። ያው የአርሶ አደር ስራ ያው በሂደት ነው። አሁን እንግዲህ ሽንኩርቱ እንደምታየው ነው። የከብት ማድለቢያ ማንዶች እንደምታየው ነው። እሱ ገና ጅምር ነው። አሁን ያገኘ አሁን ያወጣ ነው። እይታው ቆንጆ ነው። በጥሩ ሁኔታ እንትን የሚል የሚያሳይ ሽንኩርቱ በደንብ እየበቀለ ነው። እንግዶም በደንብ እንትን ብሏል። በቆሎም ቆንጆ ነው። እሱ ነገሮች ያው ደስ እንደሚላቸው ውጤታማ እንደሚሆኑ አምናለሁ።